ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬ መጥቻለሁ። ሰላም ያጼ ነኝ። እንግዲህ ዛሬ የመጣሁበት ቪዲዮ እውነት ለመናገር ደስ አይልም፣ ማለት በጣም ያስከፋልና እኔ አሁን ያየሁትኝ ቴሌግራም ላይ ስገባ ጉርሻዎች ላይ ስላለው ቴሌግራም ላይ ስገባ ነፍስ ይማር ምናምን ይላልና ገብቼ ሳየው እንግዲህ አርቲስቷ ናት። በጣም ነው የደነገጥኩት። እውነት ለመናገር ደንግጫለሁ ከምላችሁ በላይ ማለት ነው። በቃ አላድን ማለት ያልጠበቅኩት ነገር ነው። በዛ ላይ በዛሬው ቀን ማለት ነው። እንግዲህ ብዙዎቻችሁ ታውቋታላችሁ ይችን አርቲስት፣ የማያውቃት አለ ብዬ አላስብም። አርቲስት ናት። ድራማዋ የማይጠገብ፣ እውነት ለመናገር እኔ በጣም እየሳኩኝ የሆነ ደስ ብሎኝ ነው የማየው የእሷን ድራማ፣ እሷ ያለችበትን ፊልም ድራማዎች እና ግን እንግዲህ ምን ማድረግ አይቻልም። እግዚአብሔር አምላክ በቃሽ ከዚህ በኋላ የኔ ነሽ አለና ዛሬ እንግዲህ በዕለተ ቀኑ በትንሳኤው ቀን እግዚአብሔር አምላክ ወደማይቀረው ዓለም ወስዷታል። በጣም አዝኛለሁ እውነት ለመናገር በተለይ ለልጆቿ አዘንኩኝ። በዛሬው ቀን በዓመት ባሉ ምድር እናትን ያክል ነገር ማጣት ማለት ምን ያክል ከባድ እንደሆነ የሚያውቀው ነው የሚያውቀው ማለት ነው። ቅድም እናቴ ትዝ አለችን ታውቃላችሁ፣ መብርሃን ነው የምላችሁ ትዝ አለችን። ግን ምንም ማድረግ አልቻልኩም። ቢያንስ ሌላ ጊዜ በስልክም ቢሆን በምንም ቢሆን አገኛት ነበረ። ዘንድሮ ግን በቃ ስልክ እንኳን መደወል አልቻልኩም። የእሷን ስልክ ወንድሜ ይዞታል። ስደውል ራሱ እሷ የምታነሳው ስለሚመስለኝ አልደውልለትም ለወንድሜ ማለት ነው። ብዙ ጊዜ አልደውልም ለሱ፣ የእናቴን ስልክ ለያዘው ወንድሜ አልደውልለትም። የሆነ በቃ እሷ አንስታው ልጄ የምትለኝ ነገር ነው የሚመስለኝና ትዝ አለችኝ። አሁን ደግሞ ይህን ሳይ በስመ አብ አስባችሁታል። በዛሬው ቀን በትንሳኤው ምድር እናትን ያክል ነገር ማጣት ከባድ ነው። ግን ደግሞ ይሄ ምንም ማድረግ አይቻልም። ሁላችንም ሞታችንን ተሸክመን ነው የምንሄደው። ፊት ኋላ ነን እንጂ ሁላችንም ወደማይቀረው ዓለም እንሄዳለን። ግን ለዚች አጭር ጊዜ ለዚች ጊዜ ግን እንባላለን፣ እርስ በርሳችን እንቧጨቃለን። ምድሪቱ አልበቃን አለችን እና በጣም አዝኛለሁ በእውነት ነው የምላችሁ። ማለት እኔ እንጃ በአመት ባሉ ሰው በሚደሰትበት ቀን ሰው ሀዘን ላይ ሲቀመጥ በጣም ያሳዝናል። ግን ደግሞ እግዚአብሔር ምን ያክል ቢወዳት ነው በዛሬው ቀን የወሰዳት ትላላችሁ ነው። እኔ እንጃ አላውቅም፣ እውነት ለመናገር ምን እንደምላችሁ የሆነ በቃ በጣም ነው የተሰማኝ የእውነት ማለት ነው። እግዚአብሔር አምላክ እንግዲህ ነፍሷን በአጸደ ገነት ያሳርፍልን፣ ነፍሷን ይማርልን። ለቤተሰቦቿም እንግዲህ ለልጆቿ እግዚአብሔር ጽናቱን፣ ጥንካሬውን፣ ብርታቱን ይስጣቸው። በዓመት በዓል ምድር እናትን ማጣት ከባድ ነው፣ የዘላለም ጸጸት ነው እውነት ለመናገር በዓመት በዓሉ ምድር። ምክንያቱም ሁልጊዜ ፋሲካ በመጣ ቁጥር እናታቸውን የሞተችበትን ቀን ነው የሚያስቡት። አስባችሁታል? ደስተኛ ሆነው ያከብራሉ ብዬ አላስብም። ሁሌ ፋሲካ ሲመጣ አንዳንዴ የሆነ ቀን ሲመጣ በዛ ቀን ቤተሰብ ካጣችሁ ያን ቀን ሁሌ ስትወቅሱት ነው የምትኖሩት። ልክ ቀኑ ምንም አላደረገም፣ ግን ፈጣሪም ደግሞ እንግዲህ ያው የሱ ነን፣ ሁላችንም የሱ ነን፣ ሀጆች ነን። ግን የምንሄድበት ቀን ይለያያል። እኔ አሁን እናቴ ሮብ ቀን ነው ያጣኋት እና ሁልጊዜ ሮብ ሲመጣ በጣም ይከፋኛል። የሆነ በጣም ነው የምጠላው፣ በጣም ከምላችሁ በላይ ማለት ነው። ግን በቃ ምንም ማድረግ አይቻልም። ማንም ሰው አይቀርም በዚች ምድር ላይ እና ምን ልላችሁ ፈልጌ ነው ወዶችዬ፣ ለዚች አጭር ጊዜ ባንባላ ባንቦጫጨቅ፣ እውነት ዛሬ ታይተን ነገ ለማንደገመው ይህን ያክል እንደው ምድሪቱ ባትጠበን ደስ ይለኝ ነበረ። ግን ምን ማድረግ እንችላለን? በአሁኑ ሰዓት በቃ አጥፍተን እንጥፋ ሆኗል ሀገራችን ላይ ያለውና እባካችሁ ሞት እንደው አይቀርልን፣ ሁላችንም እንሞታለን። 100 ዓመት እንኳን የሚደፍን የለም እኮ በአሁን ዘመን ደጋግ እግዚአብሔር የመረቃቸው ካልሆኑ በቀር 100 ቀርቶ 50 ራሱ የምንደፍን አይነት አይደለንም አሁን ላይ ያለን ሰዎችና እንደ ሁላችንም እግዚአብሔር አምላክ ቀልባችንን መልሶት መልካምን ነገር ብናስብ የተሻለ ነው። በለው በላት ግደለው እንዲህ ከማለት ማለት ነው። እና ሁላችንም በቀናችን ሲደርስ እንሄዳለን። ብዙዎቹ አሁን እሱ አርቲስት ስለሆነች ነው እንጂ በዛሬው ቀን የሚሞቱ ቤት ይቁጠረው በጣም ብዙዎች አሉ። በራብ የሚሞቱ አሉ። በታመው የሚታከሙበት አጥተው የሚሞቱ አሉ። በጣም ብዙዎች አሉ። ግን እሱ አርቲስት ስለሆነች ያው ብዙ ሰው ተቀባበላት እንጂ አሉ በጣም ብዙዎች በብዙ ብዙ ብዙ በጣም ብዙ ማለት ነውና እግዚአብሔር አምላክ እንግዲህ ሰላሙን ያወርድልን ለሁላችንም። ለዚህ ለማትቀር ዓለም ይህን ምድር ጥለነው ለምንሄደው እንቦጫጨቃለን፣ እንባላለን። ለማንኛውም ውዶችዬ በዛሬው ቀን እውነት እኔ አልጠበቅኩም፣ እመቤቴን አላሰብኩም፣ አልጠበቅኩም ነበረ። ተሽሏታል ሁላ ብዬ አስቤ ነበር። ግን የሰው ልጅ ስለታመመ አይደለም የሚሞተው። ቁማችሁ እየሄዳችሁ ማታ ታይታችሁ እንኳ ጧት አትደገሙም እና እንግዲህ እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑር፣ ለቤተሰቧ መጽናናትን እመኛለሁ። እንግዲህ ሁሉም ያዝነዋል። እግዚአብሔር ጽናቱን ይስጣችሁ ሁላችሁም። ይሄን ለማለት ነው ብቅ ያልኩትኝ። መልካም ቀን ይሁንላችሁ ጉዶችዬ።